የሰይጣን መኪና። ደራሲ ትዕግስት ታፈረ ሞላ፣ ተራኪ ሴና ሱፋ። ታሪኩን ከወደዳችሁት like እንዲሁም share በማድረግ ለወዳጁ ያጋሩ። አዲስ ከሆኑ ፍርቱ ሚዲያ subscribe በማድረግ ቤተሰብ ይሁኑ። ያላችሁን ሀሳብ አስተያየት በ comment ኡ በኩል ያጋሩ። በእንቅልፌ ውስጥ ነቅቼ ነበር። የተኛሁበትን አልጋው ቤቱንም አላውቀውም። አንዲት ሴት በሩ አጠገብ አሮጌ የእንጨት ሳጥን ላይ ተቀምጣ ታሳሳለች። እሷንም አላውቃትም። ድንገት በሩ ተከፈተና አንድ ሰው ገባ። ቢንያም ነው። የማውቀው ሰው አገኘው። የመስሪያ ቤት ባልደረባዬ። ሴትየዋን አንዴ በአይኑ ገረፍ አድርጎ ወደ እኔ መጣ። ወደ እኔ ስለመጣ ደስ አለኝ። በሙሉ ፈገግታ አየሁት። የእሱ ገጽታ ላይ ምንም ነገር አይታይም። ምንም። አልጋው ላይ ተቀመጠና በሁለት እጆቹ የተጋደመ አካሌን አጠረ። እጆቹ መሃል ገባው። ፊቱ ለፊቴ እጅግ ቅርብ ነበር። አይኖቼ መድረሻ አጡ። ሳልወድ ከንፈሮቹን አየሁ። የሕፃን ልጅ አፍ የሚመስሉ ትንንሽ ከናፍር። እኚህ ውብ ነገሮች ድንገት ሳላስበው ከንፈሬ ላይ አረፉ። ለአፍታ ለቅጽበት ያህል። ደግሞ በጣም የገረመኝ ነገር ፊቴ ለራሴ ራቅ ብሎ መታየቱ። እኔ ፊቴ ያለበት አልጋው ላይ ልሁን ያለ አካል የኔና የቢንያም ሁኔታ የምከታተለው ልሁን እንጃ፣ ግን ፊቴ ያለ መስታወት ይታየኛል። ቅልጥ ድንግጥ ብሎ እነኛው ውብ ከንፈሮቹ እንደገና ወደ እኔ ተሳቡ። አጥር የሆኑኝን ክንዶቹን ተመርኩዤ ወደ ኋላ ሸሸው። በጥያቄ አየኝ። በር ላይ የተቀመጠችውን ባለጥጥ ሴትዮ አሳየሁት። ሐሳቤ ወዲያው ገባው። ከአልጋው ተነስቶ እጁን ዘረጋልኝ። ለዳንስ እንደተዘጋጀች አይናፋር ልጃገረድ እየተሽኮረመምኩ ከአልጋው ወርጄ ተከተልኩት። የሁለታችንም ልብ እጅግ እንደተቸኮለ ይታወቀኛል። ጭር ጭልም ያለ ቦታ ፍለጋ እየተቅበዘበዝን እያለን ቢንያም ታክሲ አስቆመ። እጅ ለእጅ እንደተያያዝን መኪና ውስጥ ድርግም አልን። ሴትየዋ ጥጧን ትታ ትከተለናለች። እዚህ ላይ ነቃሁ። ነቅቼ እንኳን ፊቴ እንደቀለጠ ልቤ እንደደነገጠ ብዙ ቆየ። ከደቂቃዎች በፊት ማር ልሼ ጣዕሙ አፌ እንደማይጠፋ አይነት የከናፍሩ ለዛ ሙሉ ቀን ከኔ ጋር ነበር። ህልሜ ታማኝ ነው። አልፎ አልፎ ስነቃ ሙሉ ሐሳቡን ከምረሳው ቅዠት በቀር ያስታወስኩትን ህልም በተደጋጋሚ በኑሮዬ በተጨባጭ አያቸዋለሁ። አያቴ በሰፈራችን ዝነኛ ህልም ፈቺ ናት። ከልጆቿም ከልጅ ልጆቿም የእሷን ጸጋ ትወርሳለች ተብዬ የምጠበቀው እኔ ነኝ። የዛሬው ህልሜ ግን ከበደኝ። አያቴ በጠዋት ለቅሶ ልድረስ ብላ ከቤት ስለወጣች ህልሜን ሳላስፈታ ወደ ስራ መሄዴ ነው። እየተዘገጃጀሁ ራሴ ህልሜን ለመፍታት ሞከርኩ። መሳሳም መራራቅ እንደሆነ አውቃለሁ። ታዲያ ከቢንያም ጋር መች ተቀራረብንና እንራራቃለን? ባለጥጡ አሮጊትስ ማናት? አልጋ ምንድን ነው? አልጋ እንኳን ማዕረግ ነው። ግን እኮ ወርጃለሁ። እሺ መኪና ተሳፍሮ መሄድስ? ባህር ማቋረጥ በዋናም ይሁን በታንኳ ውጭ ሀገር መሄድ ነው። መኪናስ ወዴት ይወስዳል? አየር ጤና አደባባዩን አለፍ ብዬ እንደቆም የመስሪያ ቤታችን የሰራተኛ ማመላለሻ መኪና ፊቴ ገጭ አለ። መኪና ውስጥ ስገባ እንደ ወትሮዬ ሞቅ ያለ ሰላምታ አልመጣልኝም። በጅምላ ደህና አደራችሁ አልኩና መልሳቸውን እየሰማሁ ቁጭ አልኩ። ዘነበ ወርቅ ስንደርስ እንደተለመደው መኪናችን ቆመና ሌሎች ባልደረቦቻችን ገቡ። የቢንያም ሰፈር ዘነበ ወርቅ መሆኑን እስከዛሬ ልብ ብዬ አላውቅም። እንዳየሁት ህልሜ ትዝ አለኝ። ሌሊት ያየኋቸውን ከንፈሮች ከሱ ጋር መሆናቸውን ለማረጋገጥ ሳላስበው አፈጠጥኩበት። አጋጣሚ ይሁን ወይስ ማፍጠጤን ችላ ላለማለት ብሎ ይሁን እንጃ፣ ብዙ ባዶ ቦታ እያለ አጠገቤ መጥቶ ተቀመጠ። በሰላምታችን መሃል እየሰረቅኩ ከንፈሮቹን አያለሁ። እሱ ነው ራሱ ሌሊት ያስደነገጠኝ ከንፈር። እየሄድን ስለ ቆጡና ስለ ባጡ ያወራልኛል። እኔ በህልሜ ከሱ ጋር የተወንኩትን ድራማ በምልሰት እየተረኩ አየዋለሁ። ስንመለስም አንድ ላይ ተቀመጥን። ውስጤ ይገረማል። እውን ሊሆን ያለውን ነገር በራእይ አየሁት እንዴ እላለሁ ለራሴ። ማታ ቤት እንደገባው ህልሜን ሴት ጓደኛዬ ያየችው አስመስዬ ለአያቴ ነገርኳት። አያቴ ፊቷን ጥቁር አድርጋ 3 ጊዜ ህልምልም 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 ትበል አለችኝ። በጣም ደነገጥኩ። ፍቺው ከወዲሁ ደስ አላለኝም። ለምን አልኳት። በእርጅና የደከሙ አይኖቿን በአይኖቼ ወጥሬ ይዤ ይኸውልሽ ልጄ፣ ከአልጋ መውረድ ከማዕረግ መውረድ ነው፣ መኪናም ሰይጣን ነው፣ ልጁ አይሆናትም አለች ቁርጥ አድርጋ። እሺ አሮጊቷስ ምንድናት? ጠባቂ አድባር ናት። የእሷ መከተል ጥሩ ነው። የአያቴን የህልም ፍቺ መጠራጠር አልችልም። ግን ደግሞ 3 ጊዜ ህልምልም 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 ማለት አቃተኝ። ከዚያን ቀን በኋላ ከቢንያም ጋር በመስሪያ ቤታችን ሰርቪስ መኪና አንድ ላይ እንቀመጣለን። የባጥ የቆጡን እናወራለን። አዲስ ነገር አይደለም፣ ግን ከዚህ በፊት የማውቀው ቆጥና ባጥ አዲስ ይሆንብኛል። ግን እፈራለሁ። መኪናችንን ሰይጣን የሚነዳው የሚነዳው ይመስለኛል። አንዳንዴ ደግሞ ብዙ ሴቶች ለሱ ስላላቸው ክብርና ፍቅር ያወራልኛል። ሁሉም ሴቶች ደግሞ ቆንጆዎች መሆናቸውን ይነግረኛል። አንዳንድ ወንዶች እነሱ ፍቅር እንደያዛቸው ማመን ሲያቅታቸው ብዙ ሴቶችን የከበቡኝ ወንድ ነኝ አይነት ቀረርቶ ለሚወዳት እንደሚያሰሙ ጽሑፍ በሌለው ጥናት ደርሼበታለሁ። አንዳንዶቹ ደግሞ እነሱ ፍቅር ባይዛቸውም መወደዱን ይፈልጉታል። ለመወደድ በሌሎች ሴቶች ያላቸውን ሞገስ አጋነው ያወጋሉ። ይሄን ተራ ነገሩን አልወደድኩለትም። ግን አሁንም ቢሆን ልቤ 3 ጊዜ ህልምልም ህልምልም ማለት አልፈለገም። አልፎ አልፎ በጨዋታችን መሃል ውስጤ ህልምሽን ንገሪው ንገሪው ይለኛል። ግን ጨዋታው ጥያቄ እንዳይመስልብኝ እፈራለሁ። አንድም እንደ ሰሞኑ ጠዋትና ማታ እየተጫወትን እንዳንሄድ ኮርቶ ስራ እንዲሆንብኝ አልፈለኩም። ሰው እንዴት አንድ ወንድ ኮራ አልኮራ እያለ በተዋረደ ሐሳብ ራሱን ማስጨነቅ ይፈቅዳል? ሁለተኛ ያልተገባ ነገር ቢያደርግ እንዳንቀው እፈራለሁ። የሚናቅ ሰው ችግር የለብኝም። አንድ ሌላ የሚናቅ ሰው ጨምሬ ጭንቅላቴ መወጠር ትክክል መስሎ አልታየኝም። ሶስተኛውና ትልቁ ፍርሃቴ ህልሜን ስነግረው ሰይጣን ነፃ ፈቃዴን ሳይጠይቅ በሌሊት ጭንቅላቴን መቼት አድርጎ የጻፈውን ድርሰት እንዴት እንዴት እንዳዘጋጀው፣ ቀረጻው ከየት አቅጣጫ እንደነበር እያደነቅን ወይ እየተቸኝ ብናወራስ? ይሄን የእውነት እፈራለሁ። እንዲህ ያለ ጨዋታ ሴት ስትጫወተው የሚቋቋምን ሰው አለማክበር ከባድ ነው። ብዙ ሰው የተናቀ ሰው በሞላው ጭንቅላት ውስጥ አንድ ክብር ያለው ሰው ሲገኝ ንጉስ መሆኑ አይቀርም። ግን ዙፋኔ በህልሜ ፍቺ ረግቧል። ምንም ቢሆን ግን አሁንም 3 ጊዜ ህልምልም ህልምልም ማለት አልቻልኩም። የኔና የቤንያምን አፍላ ቅርርብ ልብ ያለች አንዲት የመስሪያ ቤታችን ጓደኛዬ አንድ ቀን በቁም ነገር ቢሮ አጠራችኝና ሰዎች ከቢንያም ጋር ሌላ ነገር ያላችሁ መስሏቸዋል አለችኝ። ሳቄ መጣ። ታዲያ ምን ይሁን ብላት ደስ ይለኝ ነበር። ግን አንዳንድ ሰዎች ክብር በእውነተኛ መልስ ስለሚነካ ዝም አልኳት። ሚስቱ እኮ አንዴ መስሪያ ቤት መጥታ ነበር አለችኝ። ውስጤ አሁንም ለጨዋታዋ በረዶ ሆነ። ምንም የሚሞቅ ነገር አጣው። ሚስት ቢኖረው ባይኖረው እኔ እሱን ማግባት አልፈለኩም። ምን ማለቷ ነው? ቆጥና ባጡ ወሬውን ወድጄለታለሁ። በእርግጥ ሁሌ ሳገኘው ህልሜ ትዝ ይለኛል። ህልሜ ትዝ ሲለኝ ከናፍሩን አያለሁ። ከናፍሮቹ ለሰይጣን መኪና የመግቢያ ትኬት ይመስሉኛል። ትኬቱን መቁረጥ አልፈልግም። አንድ ቀን ከስራ ወጥተን እንደተለመደው ሰርቪስ ውስጥ ተገናኘን። ዘነበ ወርቅ ስንደርስ ይወርዳል ብዬ አየሁት። ዝም ብሎ ያወራል። አየር ጤና ከኔ ጋር ወረድን። ልክ በህልሜ እንዳየሁት እጅ ለእጅ ተያያዝን። እሱ ከፊት ከፊት ይመራኛል። ካራ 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 የሚል ታክሲ ውስጥ የት እንደምንሄድ ሳንነጋገር ገባን። ሚስቱ ትዝ አለችኝ። የታክሲው ረዳት ካራ ካራ እያለ ይጮሃል። ለአፍታ እኔን ሊያስጠነቅቅ የሚጮህ የበረሃ ባህታዊ መሰለኝ። ወዲያው ታክሲው ሞልቶ ወደፊት ተንቀሳቀሰ። ውስጤ የሰይጣን መኪና ውስጥ እንደገባን በጆሮዬ ሹክ ይለኛል። ወራጅ ማለት ወይም ህልምልም ህልምልም ማለት ያቅተኛል። ባለጠጧ አሮጊት ትዝ አለችኝ። ሹፌሩ ፈጣን ጋላቢ ነው። መቼ የት እንደምንወርድ